ተዋንያን፣ ኮሜዲያን፣ አዘጋጅ ሆኖ ለረዥም ዓመታት አገልግሏል። በመድረክ፣ በሬዲዮ፣ በቴሌቪዥን፣ በፊልም ስራና በጋዜጠኝነት ሙያ ሰርቷል። በአፍሪካ የመድረክ ሙያተኞች ማህበር በሊቀመንበርነት መርቷል። በአትላንታ ጆርጂያ ባበረከተው የሙያ ስራ November 24 ቀን በስሙ ተሰይሞለታል። በኪነ ጥበቡ ዓለም ታላቅ አሻራቸውን ያሳረፉት አርቲስት ደበበ እሸቱ ጋሽ ደቤ ሕይወታቸው ማለፉ ተሰምቷል። የታሪክ ድርሳናት እንደሚያስረዳው አርቲስት ደበበ እሸቱ በ1934 ዓ.ም ተወለዱ። የመጀመሪያና የሁለተኛ ደረጃ ትምህርታቸውን አዲስ አበባ በሚገኘው ተፈሪ መኮንን ትምህርት ቤት ተከታትለዋል። በተፈሪ መኮንን ትምህርት ቤት ተማሪ እያሉ ቲያትር የመስራት እድሉ ገጥሟቸው ነበር። በወቅቱ ግን የሕይወት ዘመናቸው ከቲያትር ስራ ጋር ግን የተቆራኘ ይሆናል ብለው አስበው እንደማያውቁ ነበር ክቡር ዶክተር አርቲስት ደበበ እሸቱ የሚናገሩት። ከዚያም በመቀጠል የአብራሪነት ስልጠናን ለመውሰድ እጩ መኮንን ሆነው የኢትዮጵያ አየር ኃይልን ተቀላቀሉ። የቲያትር ነገር እዚያም ተከተላቸውና የአየር ኃይል የመዝናኛ ክፍሉ ላይ በመሳተፍ ቲያትር ሰርተዋል። ይሁንና ትምህርቱን የመቀጠል ሀሳባቸውን ቀይረው ትምህርት አቋርጠው ወደ አዲስ አበባ ተመለሱ። ከአየር ኃይል መልስም በፖስታ ቤት ስራ ተቀጠሩ። በአየር ኃይል የጀመሩትን ትምህርት ማቋረጣቸውን እንደ ክህደት ይቆጠር ነበርና በስራ ላይ ሳሉ ፖሊሶች ሊይዟቸው እንደሆነ ሲረዱ አምልጠው ወደ ደብረ ብርሃን አመሩ። በደብረ ብርሃን የሚገኘው መምህራን ማሰልጠኛ ገብተው ስልጠናን መከታተል ጀመሩ። በመሀል የተማሪዎች የተቃውሞ እንቅስቃሴ ይነሳና እርሳቸው ይቀላቀላሉ። በወቅቱ ተማሪዎች ተሰባስበው ተቃውሟቸውን፣ ቅሬታቸውን ለማሰማት አዲስ አበባ ድረስ በእግራቸው መጥተው እንደነበር ይናገራሉ። በዚህ ሰበብም ለቅጣት ተዳርገው የፖለቲካ እስረኛ ሆነው ጎሬ ተላኩ። ከጎሬ ቆይታ በኋላ ወደ አዲስ አበባ ሲመለሱ አዲስ አበባ ዩኒቨርሲቲ ገብተው performing arts መማር ጀመሩ። እንደ አውሮፓውያን አቆጣጠር በ1965 ደግሞ ወደ ሃንጋሪ በማቅናት የቲያትር ጥበብን ተማሩ። ክቡር ዶክተር አርቲስት ደበበ እሸቱ በሃንጋሪ ቆይታቸው ካገኙት ትምህርት በላይ የሀገራቸውን ልጆች እነ ተስፋዬ አውላቸው፣ ጌታቸው ደባልቄ፣ አስካለ እምነሸዋ፣ እትዬ አስናቀችና ሌሎች ቀደምት አንጋፋ ሙያተኞችን በማየት ብዙ እውቀትን ማግኘታቸውን በንግግራቸው ያነሳሉ። ክቡር ዶክተር አርቲስት ደበበ እሸቱ የስራ ዘመን ህይወታቸውም በልጅነታቸው በቲያትር የመቀጠል ሀሳቡ አይኖራቸው እንጂ አንጋፋዎቹ ሙያተኞች ቲያትር ሲሰሩ እያዩ ነው ያደጉት። በክዋኔ ወቅትም መጋረጃ ያዥ ሆነው አገልግለዋል። እርሳቸውም ገና በብላቴንነታቸው እቤታቸው ቡና ሲፈላ ቤተሰብ ጎረቤት ሲሰባሰብ ነጠላ ጋርደው ያዩትን ቲያትር ያሳዩ ነበር። የእርሾ አድጎ ነው ዛሬም አንቱ ያስባላቸው። ደራሲ፣ ተርጓሚ፣ አዘጋጅ፣ ተዋናይ፣ መድረክ መሪና ሁለገብ አርቲስት ደበበ እሸቱ የቲያትርን ስራ በቀድሞ Creative Art Center በአሁኑ ባህል ማዕከል በይፋ ከጀመሩ ወዲህ ለኢትዮጵያ ኪነ ጥበብ በርካታ አስተዋጽኦን አድርገዋል። ተሳትፏቸውም ከፍ ያለ ነበር። ጋሽ ደበበ ከ40 በላይ ተውኔቶች ላይ ተሳትፈዋል። ከተወኑባቸው ቲያትሮች መካከልም እናት አለም ጠኑ፣ ዋናው ተቆጣጣሪ፣ የአዛውንቶች ክበብ፣ ኪንግ ሊር፣ ዳንዴው ጨቡዴ፣ ያላቻ ጋብቻ፣ ናትናኤል ጠቢቡ፣ የቬኑስ ነጋዴ፣ የከርሞ ሰውና ጠልፎ በኪሴ ይገኙበታል። የመንግስቱ ለማ ጠያቂ፣ የተስፋዬ ገሰሰን ተሃድሶ፣ ያያለ ሙላቱን ሻጥር በየፈርጁ፣ የነጋሽ ገብረ ማርያምን የአዛውንቶች ክበብና የዊሊያም ሼክስፒርን ሊር ነጋሲን ጨምሮ 28 ተውኔቶችን አዘጋጅተው ለእይታ አቅርበዋል። በፊልም ስራም የተለያዩ በኢትዮጵያን የተዘጋጁ የሀገር ውስጥ ፊልሞችን ጨምሮ በበርካታ የፊልም ተውኔቶች ላይ ተሳትፈዋል። በስነ ጽሁፍ ዘርፍም ከተዋናይ ሀሁ፣ የባሩድ በርሜል፣ ድብልቅልቅ የመድረክ ተውኔት፣ ያልታመመው በሽተኛ፣ የደም እንባና ሌሎችም ስራዎች ወደ አማርኛ ተርጉመዋል። የአርቲስት ደበበ እሸቱን የህይወት ታሪክ የሰነደው ተወዳጅ ሚዲያም አበርክቷቸውና ተሳትፏቸውን ሲያወሳ የአፍሪካ መድረክ ባለሙያ ማህበር መስራች፣ የዓለም ኮንቴምፖራሪ ቲያትር ኢንሳይክሎፒዲያ ቦርድ አባል፣ የዓለም አቀፍ ቲያትር ኢንስቲትዩት የአፍሪካ አስተባባሪና የኢትዮጵያ ተጠሪ፣ በብሔራዊ ቲያትር የፕሮግራምና ፕሮዳክሽን ኃላፊ፣ በአገር ፍቅር ቲያትር የኪነ ጥበብ አገልግሎት ኃላፊና በራስ ቲያትር ዋና ስራ አስኪያጅነት፣ በኢትዮጵያ ሬዲዮና ቴሌቪዥን በርካታ ማህበራዊ የልማትና እርዳታ አገልግሎቶች ላይ አስተባባሪ፣ የሰላምና እርቅ ኮሚቴ አባል፣ የጌርጌሴኖን የአእምሮ ህሙማን ማዕከል አምባሳደር፣ በኩላሊት ሞት ይብቃ አምባሳደር በመሆንም አገልግለዋል።
ከተነሱት ባሻገርም በሌሎች በርካታ ማህበራዊ ግልጋሎቶች ላይም ተሳትፎን አድርገዋል። ከዚያም ባሻገር በተለያዩ የዓለም ክፍሎች በመዘዋወር ጽሁፎችን አቅርበዋል። ወርክሾፖችንም ሰጥተዋል። ጋሽ ደበበ መረጃን ፈልገው ወደ እርሳቸው ለሚሄዱ ጋዜጠኞች፣ ተማሪዎችና የኪነ ጥበብ ሰዎችም አስፈላጊውን እገዛና ድጋፍ በማድረግ ይታወቃሉ። ለአፍሪካ ቲያትር ባደረጉት አስተዋጽኦ የዚምባብዌ ማላካይት አዋርድን ወስደዋል። ጣይቱ ኢንተርቴንመንት በዋሽንግተን ዲሲ በቲያትር ዘርፍ የህይወት ዘመን ተሸላሚ አድርጓቸዋል። በአትላንታ ጆርጂያ የከተማ ምክር ቤት ለዓለም ቲያትር ባደረጉት አስተዋጽኦ November 24ን የደበበ እሸቱ ቀን በሚል ሰይሞላቸዋል። የኢትዮጵያ ባህል ሚኒስቴርም ለኢትዮጵያ ፊልም እድገት ላበረከቱት አስተዋጽኦ ሽልማት አበርክቶላቸዋል። በጉማ አዋርድም የህይወት ዘመን ተሸላሚ ሆነዋል። እንደ አውሮፓውያን አቆጣጠር በ2015 በቫንኩቨር ዓለም አቀፍ ፊልም ፌስቲቫል በምርጥ ተዋናይ ዘርፍ ተሸላሚ ሆነዋል። በ2015 ዓ.ም አዲስ አበባ ዩኒቨርሲቲ ለሀገራቸው ባበረከቱት አስተዋጽኦም የክብር ዶክትሬት ዲግሪን ሸልሟቸዋል። ክቡር ዶክተር አርቲስት ደበበ እሸቱ በ1964 ዓ.ም ነው ከወይዘሮ አልማዝ ደጀኔ ጋር ትዳር የመሰረቱት። በትዳር ህይወታቸውም አራት ልጆችንና ስምንት የልጅ ልጆችንም አፍርተዋል። በኪነ ጥበብ ዓለም ታላቅ አሻራቸውን ያሳረፉት አርቲስት ደበበ እሸቱ በ83 ዓመታቸው ባደረባቸው ህመም ምክንያት በሕክምና ሲረዱ ቆይተው ከዚህ ዓለም ድካም ማረፋቸው ተሰምቷል። አርቲስት ደበበ እሸቱ ለሀገራቸው ያላቸውን የማይናወጥ ፍቅር እስከ እስትንፋሳቸው መጨረሻ ያሳዩ ጽኑ ሀገር ወዳድ ነበሩ። የአርቲስቱ ህልፈት ህይወታቸው ከተሰማ በኋላ አድናቂዎቻቸው፣ ወዳጅ ዘመዶቻቸውና የመንግስት አካላትም በአርቲስት ደበበ እሸቱ ህልፈተ ህይወት የተሰማቸውን ሀዘን እየገለጹ ይገኛሉ። እኛም ለአርቲስት ደበበ እሸቱ ቤተሰቦች፣ ወዳጅ ዘመድና ለመላው አድናቂዎቻቸው በሙሉ መጽናናትን እንመኛለን።